ቼልሲዎች ለጋርናቾ ዝውውር 30 ሚሊዮን ቢያቀርቡም ዩናይትዶች 50 ሚሊዮን ይፈልጋሉ። ቼልሲ በተጨማሪ ደግሞ አራት ተጫዋቾችን ለጋርናቾ ዝውውር ዩናይትዶች እንዲፈቅዱላቸው እየጠየቁ ይገኛሉ። ዩናይትዶች ይህንን ነገር ይቀበላሉ? ቼልሲዎች 50 ሚሊዮን የማውጣት እድል አላቸው የሚለውን ነገር በዚህ ቪዲዮ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። የጋርናቾና የቼልሲ ነገር እንግዲህ በደንብ አሁን ላይ በደንብ እየሰማ ነው። የዝውውሩ መስኮቱ ቀናቶች እየቀሩ ስለመጣም የዝውውሩ ነገር በደንብ መፋጠን አለበት። ቼልሲም አሁን ላይ ከረፈደ እንግዲህ ተፍተፍ እያለ ይገኛል። ቀደም ብሎ እንግዲህ ይህን ሁሉ ነገር አውርቶ ቢሆን ኖሮ ተጫዋችም የመሸጥ እድል ይኖረው ነበር፣ ጋርናቾንም የማግኘት እድል ይኖረው ነበር ብዬ አስባለሁ። እና በጣም ተዝናኑ። ልክ አሞሪም እንዳለው ነው፣ ያቺን የመጨረሻ ሰዓት እየጠበቁ ያሉ ክለቦች አሉ ብሎ ነበርና ልክ እንደዛ ይመስላል። ቼልሲዎች 30 ሚሊዮን ለጋርናቾ ነው እንግዲህ መክፈል የፈለጉት። ለጋርናቾ 30 ሚሊዮን በጣም ቀልድ ይመስለኛል። ዩናይትድ 50 ሚሊዮን ራሱ በመሸጡ በጣም የምንቆጭበት ተጫዋች ነው ብዬ አስባለሁ። ልጁ ከዛ በላይ ይገባዋል። I know ባህሪው ምናምን ብዙ ነገሮቹ የሆነ የሚያናድ ነገር እያደረገም ስለሆነ አሁን ላይ እንኳን በቅርቡ ቪዲዮ ተለቆበታል። እያጨሰ ምናምን tattoo ሲሰራ ቪዲዮ እንኳን ወጥቶበት ነበር እና ያለው የግል ችግር በጣም ግልጽ ነው እና ከአሞሪም ጋርም ያለመስማማቱ ነገር አለ። ግን ደግሞ ልጁ talented ነው። ዩናይትድ ከተጫዋቹ ከ70 ሚሊዮን በላይ ያገኛል ብዬ ሀሳብ ነበር። ግን ደግሞ 50 ሚሊዮኑም ተገቢ ነው። ዩናይትድ ያን ብሩን ነው የሚፈልጉት። ግን ቼልሲዎች ደግሞ ተጫዋችም እንደ አማራጭ ለማቅረብ እያሰቡ ነው። 30 ሚሊዮን እንደማይቀበሏቸው በጣም ግልጽ ነው። ጋርናቾ ደግሞ ቼልሲና ቼልሲን ብቻ ነው የምቀላቀለው ብሏል። ቼልሲ መቀላቀል የማይፈልግ ከሆነ ከቼልሲ ውጭ ሌላ ክለብ መሄድ እንደማይፈልግ ነው እንግዲህ ተናገረው። ያው ሌላ ክለብ አልሄድም የሚል ከሆነ እንግዲህ ተናግሮታል። ከ21 ዓመት በታች ያሉ ቡድኖች ውስጥ ነው የሚቀላቀሉት። አሞሪም እንደማያመጡት በጣም ግልጽ ነው። ወደ ዋናው ቡድን ድርሽም እንደማያደርጉት ነው የሚሆነው እና ቼልሲ ላይ ስግጥ ያለው ነገር ምናልባት ቼልሲ 50 ሚሊዮኑ እንዲከፍል ሊያስገድደው ይችላል ብዬ አስባለሁ እና ግን ደግሞ ቼልሲ ተጫዋች መሸጥ አለበት። ኒኮላስ ጃክሰን እና ኒውካስትል የተወሰነ ንግግሮች አሉ። ወደ ኒውካስትል የሚሄድ ከሆነ የተወሰነ ገንዘብ ያገኛል ብዬ አስባለሁ። ለጋርናቾ የሚሆን ዝውውር አያጣም። ቢያንስ ጃክሰንን 80 እና 100 እያለ ነበር። እኛ ያኔ ጃክሰን፣ ሴስኮ እና ዋትኪንስ በምንልበት time የጠራውን ዋጋ ሁላችንም እናውቀዋለን እና ለኒውካስትል ምን ያህል ይሸጠዋል የሚለውን ነገር የምንጠብቀው ነው የሚሆነው እና በዛ ዝውውር ውስጥ ማግኘት የሚችል አይነት ገንዘብ ይሆናል። ግን ደግሞ ቼልሲ በሚገርም ሁኔታ ጃክሰንን 80 እና 100 ሲል የነበረውን ተጫዋች አሁን ደግሞ ለጋርናቾ ቅያሬ ጃክሰንን አቅርቧል። ለዩናይትድ ማለት ተጫዋች መሀል ላይ እንዲከተት ብሎ ጃክሰንን አቅርቧል። እንግዲህ ዩናይትዶች ጃክሰንን ሲፈልጉ ነበርና ዋጋው ውድ ሆኖባቸው ነው እንግዲህ ትተውት እሱን ዋትኪንስ እና ሴስኮን ሲያወዳድሩ የነበሩት። አሁን ላይ ደግሞ ቼልሲ ለጋርናቾ ቅያሪ ብሎ አምጥቷል። ንኮኮንም በዚህ በኩል አቅርበዋል። ሌላኛው ተጫዋች ደግሞ እንግዲህ አክሴል ዲሳሲ ነው። ሌላኛውም አራተኛ ተጫዋች ተብሎ የተቀመጠው እንግዲህ ቼልሲ እንግዲህ አራት ተጫዋች ነው ያቀረቡት ነው የተባሉት እና ሬናቶ ቬጋን ናቸው። እነዚህ አራት ተጫዋቾች እንግዲህ በጋርናቾ ዝውውር ውስጥ የተካተቱና እንዲካተቱ የሚፈልጉት ቼልሲ ናቸው። ዩናይትዶች ግን ግልጽ አድርገው ነግሯቸዋል። ብርና ብር ብቻ ነው የሚፈልጉት፣ ገንዘቡን ነው የሚፈልጉት። ያው የባሌባ ዝውውር አለ፣ በዚህ በኩል ዶናሩማም ጉዳይ አለና ዩናይትዶች ያንን ነገር ስለሚፈልጉት ብቻ ከጋርናቾ የሚቀበሉት ገንዘብና ገንዘብ ብቻ ነው የሚል ነገር አለ። ጋርናቾ እንግዲህ መጠበቅ ነው ያለ አማራጭ። ቼልሲ ተጫዋቾችን እስከሚሸጥ ዩናይትድ ይታገሳል ብዬ አስባለሁ። ከሌላ ክለብ ጋርም ጋርናቾን ብሎ ምንም አይነት ንግግር እያደረገ አይደለም። የ20 ሚሊዮን መሀል ላይ gap ነው ያለው። ቼልሲዎች 30 ሚሊዮን ለጋርናቾ መቅረባቸው በጣም ያስቃል። ግን ዩናይትዶች ይህንን ገንዘብ እንደሚፈልጉት ምን ያህል ሁላችንም እናውቃለን። ለባሌባ 100 ምናምን ድረስ ለማውጣት እንግዲህ ፍላጎት እንዳላቸው እንግዲህ እያሳየን ነው። ከወኪሉ ጋር አውርተዋል፣ ከክለብ ከብራይተን ጋር አውርተዋልና ምን ያህል እየገፉበት እንደሆነና ተጫዋቾችን መሸጥ እንደሚፈልጉ ሁላችንም እናውቃለን። ስለዚህ የቅያሪ ነገር ምንም አያደርግለትም። ዩናይትዶች ተጫዋች የማይፈልጉም በጣም ግልጽ ነው። የሚፈልጓቸውን target ኦች እንግዲህ አሁን ላይ እያሳኩ ነው። የስድስት ቁጥርና የበረኛ ጉዳይ check እያደረጉ ነው። ስለዚህ ቼልሲ ያቀረበላቸው ተጫዋቾችን አይፈልጓቸውም። ዝም ብለው ቦታ መጥቶ ለማጣበብ ለ squad depth ነት ምናምን ካልሆነ በስተቀር ግን ገንዘቡ ደግሞ ለተጫዋች ሽያጭና ለመግዛት ስለሚያስፈልጋቸው ሁኔታዎች ይህንን ነገር ይቀበላሉ ተብሎ አይጠበቅም። ቼልሲዎች ሌላ አማራጭ ይፈልጋሉ። እስቲ በሚቀጥሉት ቀናቶች እንግዲህ የጋርናቾ እና የቼልሲ ነገር ምን ይኮናል የሚለውን ነገር አብረን ነው የምናየው። እስቲ 50 ሚሊዮን ቼልሲ ማቅረብ ይችላል ወይስ ጋርናቾ እንዳለውም ቼልሲ መቀላቀል ካልቻለ ዩናይትድ ቤት ውስጥ መቆየት ይችላል ወይ ነው። ዩናይትድ ቤት ውስጥም ከቆየ ከ21 ዓመት በታች እንደሚቆዩ በጣም ግልጽ ነውና የጋርናቾ እና የዩናይትድ መጨረሻ የቼልሲ መጨረሻ ምን ይሆናል? ዩናይትድ አራት ተጫዋች መቀበል አይፈልግም፣ ግን ደግሞ still ጥያቄውን አቅርቧል። ሌላ የተሻለ ጥያቄ ቼልሲዎች ያቀርባሉ ተብሎ ይገመታል። እስቲ ጃክሰንን ወደ ኒውካስትል መላክ የሚችሉ ከሆነና ሌሎች ተጫዋቾችን መሸጥ የሚችሉ ከሆነ ተመልሰው ይመጣሉ ብዬ አስባለሁ። ግን still ቼልሲ አሪፍ የሚባል የፊት መስመር አለው። ጋርናቾን ግን still እየፈለጉት ነው። ከ January ጀምሮ ነው ሲፈልጉት የነበረውና አልገረመኝም። በዚህኛው የ summer ዝውውር ዘግይቷል። እኔ በጣም የታየኝ ነገር ዘግይተዋል። እስካሁን ድረስ መቆየታቸው አንደኛ ዩናይትድ እንዳይጠቀም አድርጎታል። Plus ደግሞ እንደሱም እንዳይጠቀሙ አድርጓል። በደንብ ተጫዋቾችን ሲያስፈርሙ ነበረ። ጋርናቾን ጠብቀው ጠብቀው ከክለቡ ጋር ስላልተስማማ ብቻ ባለቀ ሰዓት ለማግኘት ነበር ሀሳባቸው። ዩናይትዶች ግን ምንም አይነት ነገር እየተቀበሉ አይደለም። ለዛ ያ ነገር አሪፍ ነው ብዬ አስባለሁ። ጋርናቾን አቆይተውም ቢሆን በተሻለ ነገር January ላይ ምናምን ይሸጡታል። ኮንትራት ልጁ አለው። ስለዚህ ዩናይትዶች በሚፈልጉበት ነገር ይሸጡታል ተብሎ ይጠበቃል። ጋርናቾ እድል ከሌለው ከሌላ ክለብ ጋር እንግዲህ በራሱ ከወኪሉ ጋር ተነጋግሮ ይደራደራል። እስከ January ድረስ ከቆየ እንኳን በዚህኛው ክረምት የማይለቅ ከሆነ፣ እንዳለው ቼልሲ የሚጠብቅ ከሆነ፣ ቼልሲ 50 ሚሊዮን ካላቀረበ ጋርናቾ እንግዲህ ታችኛው እንትን ላይ ይጫወታል ተብሎ ይገመታል። ስለዚህ ራሱ ጋርናቾ ክለብ ፈላጊ ሆኖ ይንከራተታል ብዬ አስባለሁ። ግን ለዩናይትድ የሚጠቅመው ነገር ጋርናቾ እና ቼልሲ ተስማምተው፣ ጋርናቾ እና ዩናይትድ ተስማምተው የ50 ሚሊዮን ሽያጭ ቢካሄድ ሌላ አሪፍ ተጫዋች የምናስፈርምበት ገንዘብ ይሆናል ብዬ አስባለሁ። እስኪ እነዚህ የጋርናቾ እና የቼልሲ ነገር መጨረሻውም እንደሚሆን እስቲ የምንመለከተው ነው የሚሆነው። እስቲ አዳዲስ ነገሮች ከወጡ ደግሞ ማድረሳችሁ ነው የሚሆነው። ለቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።